ከ1400 በላይ ግጥሞችን ደርሷል። በዜማም በኩል እንደዚሁ የበኩሉን አስተዋጽኦ አበርክቷል። ከአንጋፋዎቹ ጸጋዬ እሸቱና ፀሐዬ ዮሐንስ አንስቶ እስከ ወጣቶቹ ማዲንጎ አፈወርቅ ድረስ በተለያዩ ስራዎቹ ብዙ አድማጮችን፣ የሙዚቃ አፍቃሪዎችን ያስደሰተ ከያኒ እዚህ ስቱዲዮ ጋብዘናል። እንግዳችን ከታሪኳ ሲሳይ ጋር እዛ ጋር አረፍ ብለዋል። እንቀላቀላለን። የጋራ ጥሩ ጊዜ እናሳልፋለን። እንኳን ደህና መጣ።
በድጋሚ አንተንም እንኳን ደህና መጣ።
እንኳን ደህና
ቅድም ብድግ ብለህ ስለተቀበልክ። ጋሽ ጸጋዬ ደቦጭ እንግዲህ በጣም ነው የምንወደው፣ በጣም ነው የምናከብረው። በጣም በርካታ ስራዎቹን እየወደድን ደስ እያለን የምናዳምጥለት የምንሰማለት የኪነ ጥበብ ባለሙያ ነው። ትልቅ ሰው ስላገኘንህ አብረንህ ስለቆየን በጣም ደስ ብሎናል።
እኔም ደስ ይለኛል። አክብራችሁ መጥታችሁ።
እንኳን አደረሰ ጋሽ ጸጋዬ።
እንኳን አብሮ አደረሰን።
እንደው ቀደም ሲል ብዙ እያነሳሳን ነበር ቀደም ብለን። ይህ እንግዲህ የጸጋዬ እሸቱ ሙዚቃ በ1982 የወጣው ካሴት ላይ ሰንደቅ ዓላማ የሚለው ርዕስ ተሰጥቶት ለ33 ዓመታት አይደለ የአንድ ጎልማሳ ወጣት
ሁሌ እንደ አዲስ የምንሰማው ዘመን ተሻጋሪ
እድሜ ያለው በጣም በጣም ተደማጭነት ያለው ረዥም ዓመትን ያስቆጠረ ሙዚቃ ነውና እንደው በምን አይነት ስሜት ውስጥ ሆነ ብትጽፈው ነው እንደዚህ ሁላችንም ጋር ሊቀር የቻለው? በምን አይነት ስሜት ውስጥ ሆነ ነው የጻፍከው ጋሽ ጸግሽ?
ብዙ ጊዜ ሀገራዊ ነገር ትንሽ በውስጣችን ከበድ ይላል። በምንም ጊዜ ማንቀልድበት ሀገራዊ የሆነ ነገር ላይ ውስጣችን ነው የሚናገረው እና በዛ ጊዜ አንድ የግድ አንድ የሀገር ዘፈን መዘፈን ነበረበት አልበም ላይ እና ያንን ሁልጊዜ አሁን ብዙ ጊዜ ስመለከት ስድ ንባብ ነው የሚመስለኝ። ሀገሬ ኢዩኤል ዮሐንስን የሀገሬ ተራራ ብለው ከሰሩ ወዲህ እኛ ከበድ ያለ ነገር አልሰራንም ምናምን የሚል ነገር ራስን መውቀስ ነገር አለ። በምን idea ላይ እንጻፍ ምናምን ስንል በጣም ቢገርማችሁ idea ው የመጣው ከሌላ ሰው ነው። Idea ውን ለጸጋዬ ነጋሽ የሚባል ሰዓሊ ልጅ አለ። እሱ ይዞት መጣና ሰጠን። ግን ግጥሙ ግጥም አይደለም ውስጥ ውስጥ መለከተው እና እኔ ደግሞ እንደዚህ አይነት ነገር አንዳንድ ጊዜ ጀምረው አንድ ነገር ጀምረው መጨረስ ያልቻሉ ሰዎችን ደግሞ በአቅሜ ለመርዳት ሞክራለሁ። ምክንያቱም ሁልጊዜ ሰራን በላን ሰው አልወለድንም እና ያ ነገር ስላለ ልጁን ጠራሁትና እንትን አደረኩለት፣ lecture ነገር አደረኩለት። እስኪ እንደዚህ እንደዚህ ጻፍ፣ መጻፍ አልቻለም። ከዛ በኋላ ምን አደረኩኝ? የመጨረሻው አንዳንድ ጊዜ መኪና ሲያለማምዱሽ ራሳቸው ግማሽ መሪ ይዛሉ አይደል?
ልክ እንደ እስክትችለው።
አዎ። እና አንዱን መስመር እኔ እየጻፍኩኝ ሁለተኛው መስመር እሱ እንዲዘጋው ሞከርኩኝ፣ አልሆነም። ወይ እሱ ጀምሮ እኔ ልዘጋለት ተሞከረ፣ አልሆነም። ስለዚህ እዛ ላይ ደህና ሁን አልኩትና ፊቴን አዙሬ መጻፍ ጀመርኩኝ። የኛ ዘመን ትምህርት ቤት ለሰንደቅ ዓላማ ዘምረን ነው የምንገባው እና ብዙ የሚባለው ነገር ከዛም ብዙ የራቀ አይደለም። ደሙን ያፈሰሰ ልቡ የነደደ በአርበኝነት ታጥቆ ወደ ጠላት ያስወገደ፣ ይሄ ሰንደቅ ዓላማ ማውጫ ነው። ተጣማጅ አርበኛ በአገር መውደድ ፍቅር ምናምን የሚል እንትን ነበር። እዛ ውስጥ ያሉ አባባሎችን ራሴን ወደ ኋላ መልሼ ሳስበው ነገሩ ቀለለኝ ለመጻፍ እና በዛ ነው የመጣ ነው እንግዲህ።
እንደው ምናልባት ሳንሱር ነገርም ይኖራል አይደል? 1980
ባንዲራ ለማለት ራሴን ሳንሱር self censorism ነበረኝ። ለምን ባንዲራ አሁን ሰው ይመስለዋል እንጂ ጣሊያንኛ ነው፣ ሰንደቅ ዓላማ ነው የኛ አዎ።
ሰንደቅ ዓላማ።
እና ያንን እንደዛ አይነት ነገር አገላለጽ እንትን ላለማለት የራሴ ሴንሰር ነበረኝ እና እዛች ላይ ብቻ ነው። ሌላው አረንጓዴ፣ ቢጫ፣ ቀይ፣ አረንጓዴ ተስፋ ሀብት ልምላሜ ነው። ቢጫ ሃይማኖት ነው። ቀይ የአርበኝነትና የመስዋዕትነት ምልክት ነው እና በዛ ውስጥ የተጠቀሱት ነገር ሰንደቅ ዓላማው ጋር ያሉት ትርጉሞች ናቸው።
ከዛ ውጭ እንግዲህ ይሄ የጸጋዬ እሸቱ ሰንደቃችን ኑሪ ሰንደቃችን ኩሪ የሚለው ሙዚቃ እንግዲህ እስካሁን ድረስ አሁን ባለው ትውልድ ሲሰማ ስሜት ይሰጣል ሁልጊዜም ማለት ነው። እና ደግሞ ስለ ሀገር ስለ ሰንደቅ መጻፍ ግጥም ወይም ደግሞ ሀሳብን በግጥም በጣም በአጭር ቃላቶች ስንኞች መግለጽ በራሱ ፈተና ነው የሚሆነው የሚመስለኝ እንደኔና እንደው ያ የዛን የነበረው ውጣ ውረዱ ይሄ ቃላቶቹ እንደው የምርም ያሰብኩትን ሀሳብ ይገልጽልኛል ይናገርልኛል የሚለው ስጋትና የስራው ሩጫ እንዴት ነበረ?
አዎ፣ በአጋጣሚ እኔ ተፈጥሮዬ ስንጫወት ድንገት የምጥልብህ ነገር ሁልጊዜ ለሰዎች ይደንቃል። ያንን የምጠቀምበት ለምሳሌ ሰንደቅ ነች ሃይማኖት፣ አላማ ነች እምነት የሚል አባባል አለ። እንደውም እዛ ውስጥ ከሁሉም ነገር በላይ እሷ ነች የምትከብደው እና አርማ የለው ዜጋ የለውም ነጻነት የሚለው ነገር ነው እንትን የሚለው። ምክንያቱም እስቲ እንመልከተው፣ አሁን በእንግሊዝ ፕሪሚየር በየሳምንቱ እናያለን። እዛ ውስጥ አርማውን ለማሳየት የሚያደርጉት ጥረት ቲፎዞ እንኳን የሀገር አርማ ቀርቶ ያንን አርማ ለማሳየት በክለብ ደረጃ ሰዎች የሚጋፉበትና ወደ ካሜራ እንትን የሚሉበት እንትን እንመለከታለን። ይሄ ደግሞ ሀገር ነው፣ ያውም ለኢትዮጵያዊ እንደ ኢትዮጵያዊ እኔ አይመስለኝም። እና ይሄ ደግሞ ደም የተከፈለበት ነው። ምናልባት ደም ያልነካው ያንቺ ነው።
አልነካው
ማለት ማንችሎ ለምሳሌ ደም ከነካው አትለብሽማ፣ አጥበሽ ነው እንትን እና ያኛው በደም የተጻፈ ታሪክ ትዝ ይላችሁ እንደሆነ በፋርስ ባህረ ሰላጤ ጦርነት አንዱ በደሙ የሳዳምን ሰዓሊ የሳዳምን ፊርማ በደሙ ስሏል። እንግዲህ የመጨረሻ ነው። ደም ማለት እስትንፋሳችን ነው፣ ብዙ ነገር ነው እና ያ ብቻ አይደለም። አሁን ራሱ ጠልቄ ስመለከተው ዘፈኑን እያደር እየወደድኩት ነው የመጣሁት። አሁን ባንዲራ የሚለው even ወታደር የሚባል ነገር ምን አይነት ትልቅ ቦታ እንዳለው በውስጤ ልገልጽላችሁ አልችልም። ወይ መዝኜ መመዘኛ ምንም የለውም እና በጣም ይከብዳል።
ያው እሱን ካነሳን ደግሞ እንግዲህ ሁላችንም በስራችን እንደው በጣም መስዋዕት ከፈልን ቢባል የሻይ ሰዓታችንና የምሳ ሰዓታችንን ጨምረን መስራት ወይ ደግሞ ያው ጊዜ ነው፣ ጉልበት ያው የሚከፈለን ስለሆነ ባንቆጥረው እንኳን ጊዜ ልንሰጥ እንችላለን። ግን በቃ ወታደርን ካነሳን ደግሞ የማይከፈለውን ክቡሩን የሰው ልጅ ሕይወት ሰጥቶ ነው ሰንደቅ ዓላማችንን ሀገራችንን እንደ ሀገር
ሀገር ነው ማለት ነው።
ሀገር ነው በጣም በትክክል። እንደው ወደ ሙዚቃ ወደ ጸጋዬ እሸቱ ሰንደቅ ዓላማ የተሰኘ ሙዚቃ ደግሞ ስመለስ ጋሼ እንደው አንዳንድ ዘመን የማይሽራቸው የሚባሉ classical ነው የሚላቸው እንግሊዘኛው፣ ዘመን የማይሽራቸው በጣም ከትውልድ ትውልድ እየተሸጋገሩ የሚሄዱ ሙዚቃዎች ውስጥ የሚመደብ ነው፣ እያየነው ነው። እንደው እስቲ ስለነሱ ሙዚቃዎች መነሻ አድርገን ይሄንን የተወሰነ ሀሳብ ብንሰጥስ?
አዎ፣ በእርግጥ ሰው የግጥምን መክበድ ዝም ብሎ ወረቀትና እስክሪብቶ ይዞ ልማድም የሚያስጭረው ሊመስል ይችላል ሰው። ግን ዘፈን lyrics የሚባለው ነገር ከዘፈን stand-up comedy አለ፣ poet አለ፣ ከዛ ምን አለ lyrics ለዘፈን የሚሆኑ ግጥሞች። አንደኛ ሀሳቦች እንዳይቀሩብሽ በጣም ብዙ መጨነቅ አለብሽ። ለምን ዘፈን የ5ና የ4 ደቂቃ ነው እድሜ ያለው። ምናልባት 300 ገጽ ወይም ደግሞ 200 ገጽ ያለው መጽሐፍ ሊቀል ይችላል። ምክንያቱም ያን ሁሉ ስብስብ ነገር በ3 እና በ4 ደቂቃ እና በ5 ደቂቃ ውስጥ ነው። እኔ እንደውም ብዙ ጊዜ ስቱዲዮ ሲሄድ ለምንድን ነው ዘፈን የሚያጥር እላለሁ። ምክንያቱም ግጥም አይገለጽም፣ ግጥም አይገለጽም። አሁን ዘፈን ደግሞ ጉልበቱ ግጥም ነው። Afro Americans ምን ይላሉ? ሙዚቃ የኛ የአፍሪካን ነው ይላሉ። ይህን ስትሉ ምን ማስረጃ አላችሁ ሲሏቸው እኛ አፍሪካኖች ከጥንት ጀምሮ በድህነት ውስጥ ያለንን የግል ችግራችን በግላችን አንወጣም። ስለዚህ የግድ በአቅም መረዳዳት አለብን እና አንድ ችግር ሲገጥመን እከሌ እባክህ እንዲህ እንዲህ ተባበረኝ የሚለው ነገር ነው ታራራ ታራራ ታራራራራ ብሎ የመጣው ወደ ዜማ የመጣው ይላሉ። ከዛም በኋላ ደግሞ ግጥም ብቻውን ሲመጣ ግጥም ብቻውን እንትን ላለ ማለት የስጦታ ወረቀት በማያብለጨልጭ ነገር መሸፈን ስላለበት እንደዛው ዜማ አስፈለገው የሚል ነገር አላቸው። እና ግጥም ከዘፈን ከዜማ ጋር ለማዋሃድ ራሱ ዜማ ሲሰራ ይሄ ነገር የት አቅጣጫ አማርኛ ሲባል አሁን ብዙ አለ። ሰሜን ሸዋ አለ፣ የወሎ አለ፣ የጎጃም እንኳን አንድ አምስት አይነት አለ። ጎዛምን፣ መሀል ጎጃም፣ ምስራቅ ጎጃም ምናምን ይባላል። ሸበል በረንታ ምናምን ሪትሙ ራሱ ይለያያል። በየትኛው ቋንቋ ቢገለጽ ይሻላል ተብሎ መታሰብ አለበት።
ልክ ነው።
አለበዛ ግጥም ካልሽ ደዱ ዲዳ ዲዳ ዴድ ድዶ ፍቅርሽ ሊገለኝ ነው እኔን አስገድዶ፣ አዎ ይሄም ግጥም ሊሆን ይችላል በዶዶ እና መታሰብ አለበት። ዜማው ላይ ምን ቢገለጽ ደስ ይላል። ከዛ በኋላ ደግሞ ዘፋኙ ማስተዋጽኦ አለው። ለምሳሌ ጸጋዬ አንደበቱ ገላጭ ነው እና ተራኪ አንደበት ነው ያለው።
በጣም
ለሱ የሚተረክ ነገር መስጠት በፍጹም አይወድቅም። እሱንም ታያለሽ። ደግሞ ማረፊያው ላይ ነው፣ መጨረሻው ላይ ነው። ምን አይነት ሆሄ ቢያርፍ ያምርበታል፣ ይደበቅለታል፣ ይደበቅበታል ወይም ደግሞ ይገለጽለታል የሚለውን ነገር እሱንም ማሰብ አስፈላጊ ነው።
እንደው ግን ጸግሽ ከተገናኘን አይቀር አንድ ነገር ብናነሳ ጥሩ ነው። ያው ለሁሉም ነገር መጀመሪያ ያለው አይደለ? አሁን አንተ አሁን ላይ አንቱ የምትባል ባለሙያ የሆንከው መጀመሪያ አካባቢ ጀምሮ እየሰራ የመጣኸው ስራ ነውና ወደ ግጥም ስራዎች የገባ ጊዜ ላይ የመጀመሪያ የጻፍካት ግጥም የላሟ ነገር እኔ በጣም ዘና አድርጎኛል ስሰማ ታሪኩን እና ከአንተ አንደበት ብሰማው በጣም ደስ ይለኛል።
የላሟ ግጥም
አዎ ላሟ ምን መሰለህ፣ እኔ ከልጅነቴ ጀምሮ ምን ውስጤ እንደከተተው እንጃ ግጥም የሚሉት ነገር በጣም ደስ ይለኝ ነበር እና ግን እንደ መጽሐፍ ቅዱስ ተጽፎ የወረደ እንጂ ሰው የሚጽፈው አይመስለኝም ነበር። እና ሶስተኛ ክፍል የከበደ ሚካኤልን የእንስሳት አገልግሎት ስንል በቃ በፍቅር ነበር ማነባው። ለምሳሌ እስካሁንም አልረሳውም። በቃሌ ስለ ላም ተመስገን አምላኬ የእንስሳት ፈጣሪ በረቂቅ ስልጣን ሁሉን አሳዳሪ በደመ ነፍስ ሕይወት እኛ መፍጠር እንዲመሰገን ነው ቅዱሱ ስም የሚለው እስካሁን አይረሳኝም።
የመጀመሪያ የጻፍካት ናት?
አይደለም፣ የከበደ ሚካኤል የጻፉት ነው በትምህርት ቤት ስንማርና ያንን ሳይ በጣም ደስ አለኝ አማርኛ ትምህርት። ከዛ በኋላ መጽሐፉን ገልብጬ ሳየው ፊት ለፊቱ ላይ ከበደ ሚካኤል ይላል። እና እንዴ teacher አልኩኝ። Teacher ጥበቡ አሻግሬ ይባሉ ነበር። እና teacher አልኩኝ፣ አቤት። እኒህ ሰውዬ ምንድን ናቸው አልኩኝ። እሳቸው ናቸው ግጥሙን የጻፉት እና ደራሲው ናቸው። ሰው ይጽፋል እንዲ አልኩኝ። አዎ ሰው ከጻፈ እኔ ማን ይከለክለኛል ብዬ ከዛ በኋላ ልቤ ተንጠለጠለ እና ከዛ አንድ ቀን የዛን ጊዜ በእኛ ዘመን የድርሰት ትምህርት አለ፣ ሰዋሰው ላይ የቃል ጽሕፈት አለ፣ እንደገና የድርሰት ትእዛዝ አለ እና 20 መስመር ስለ ላም ጻፉ ተባለ። እና ያችን ላም በስድ ንባብ 20 መስመር ጻፍኩኝ። ጻፍኩና መልሼ በግጥም ሞከርኩት። በኋላ ያችን አሟልተው የመጣ የለም፣ ብዙ ልጅ ተገርፏል። እኔ ከቀበቶም አምልጫለሁ። እና አስተማሪያችን ሲመጡ ሲያዩ በጣም በጣም suspense አደረጋቸው እና surprise አደረጋቸው። ያንን አዩና ይኸውላችሁ እሱም ብቻ ነው ያስተማርኩት አሉ። እና ከዛ በኋላ ያችን ግጥም በ loud speaker ም ተማሪዎች ሰልፍ ላይ ሆነው የተማሪ ምሳሌ ተደርጌ አንብብ ተባልኩና አነበብኩ።
ከዛ
የመጀመሪያዋ
ደስ ሁላችንም እኮ የራሳችን ታሪክ አለ። መጀመሪያ ደስ የሚለው ነገር ደስ ይላል።
በጣም ደስ ይላል።
ከዛ በኋላ እረፍት ስንወጣ ምናምን ትምህርት ቤት ጠቅላላ ጸጋዬ ደቦጭ ያውና ምናምን የሚለው ነገር በልጅነት እንትን ላይ encourage ያደርግሃል በጣም።
በጣም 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 ደስ
ከዛ አላርፍም በቃ በተገኘ ኳስ ተጫውቼ እንኳን እረፍት ላይ ቁጭ ብዬ እጽፋለሁ።
በጣም ደስ ይላል። በጣም ደስ ይላል። እንግዲህ ጨዋታው አይጠገብም እንደምታየው።
ቀስ አድርጎ ግን ደስ የሚል
ደስ የሚል ነገር ነው እያጫወተን ለእኛም ለተመልካቾችም የነበረው። እንግዲህ የግጥምና ዜማ ደራሲ ጋሽ ጸጋዬ ደቦጭ እዚህ ድረስ ተገኝተህ ስላጨዋወትከን የሰንደቅ ዓላማ ቀንን አስመልክቶ የጸጋዬ እሸቱን ሰንደቅ ዓላማ የተሰኘውን አንተ በግጥም የተሳተፍክበትን ነው የተወሰነ ያነሳሳ ነው። ተመልካቾችንም ቀደም ሲል ጋብዘናቸዋል። በእውነት ውስጣችን ያለ ነው፣ ሁላችንም ውስጥ ያለ ግጥም ነው። ዜማውም እንደዚሁ። አንተንም እናመሰግናለን።
እንቀጥላለን።
እንቀጥላለን። እኛ እጅግ እጅግ አድርገን እናመሰግናለን።